አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወዳችሁ የሐሰን በላይነህ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛልኝ። ዛሬም የተጅዊድ ፕሮግራማችን እንደቀጠለ ነው። ተጅዊድ ፕሮግራም በጣም ወሳኝና አንገብጋቢ እጅግ አስፈላጊ ፕሮግራማችን ነው። በአላህ ሱብሓነሁ ወተዓላ ፍቃድ ሱረቱል ፈጅር ላይ ደርሰን ሁለተኛውን ክፍል ነው። ባለፈው ሱረቱል ፈጅር ከ1 እስከ 14 ለማየት ወይም ደግሞ ለማንበብ ለመማማር ሞክረናል። ዛሬ ደግሞ ሁለተኛውን ክፍል እናነባለን ኢንሻአላህ። በመካከል የተወሰኑ gap ኦች ነበሩ ወይም ደግሞ ሳልመጣ ቀርቻለሁኝ። በጣም ይቅርታ ጠይቃለሁ። አልሳካልኝ ብሎ ነው እንግዲህ አንድ ሰው ያው አንድ ነው፣ ሲቆም ይቆማል፣ ሲቀጥል ይቀጥላል። እንዲህ አይነት ነገር ስላለ ነው። ኢንሻአላህ ወደፊት እያመቻቸው ላለማቋረጥና ፕሮግራሙን በቀጥታ ለማስኬድ እሞክራለሁኝ። ወንድሞቼ እህቶቼ፣ ያው ቁርአኑ እንግዲህ ሻለ ባለ መልኩ ከጎን screen ላይ እያያችሁት ነው። ከዚህ ከ screen ኡ ላይ በማየት እናንተ ትከታተሉኝ ያላችሁ፣ እኔ መጀመሪያ አነባለሁ፣ ከዛም በኋላ ትንታኔ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትሆኑ ግብዣ ነው የሚሆነው። እንግዲህ መጀመሪያ እናነባለን፣ ከዛ በመቀጠል ደግሞ ትንታኔ እናደርጋለን። ከዛ በፊት ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ ሁኑ እንላለን። ሁለተኛውም ቻናሌ አልኢሕሳን ቲዩብ እንግዲህ ከታች ወይም ደግሞ link ኡ ላይ መጀመሪያው comment ላይ አስቀምጨዋለሁ። Link ኡን እዛ ላይ click በማድረግ subscribe በማድረግ ተቀላቀሉ። ሁለቱንም ቻናል አሳድጉ፣ ከፍ እናድርገው፣ እንደገና አብረን እንሰልጥን እያልኩ ነው ያለሁት። ኢንሻአላህ ንባቡን አነባለሁ። ሱረቱል ፈጅር ከቁጥር 15 ጀምረን እስከ 23 ድረስ እናነባለን። እናንተ እዚህ ጎን ላይ screen ኡ ላይ ተከታተሉ ወንድሞቼ እህቶቼ፣ ባረከላሁ ፊኩም።
أعوذ بالله من الشيطان الرجيم. فأما الإنسان إذا ما ابتلاه ربه فأكرمه ونعمه فيقول ربي أكرمن. وأما إذا ما ابتلاه فقدر عليه رزقه فيقول ربي أهانن. كلا بل لا تكرمون اليتيم ولا تحاضون على طعام المسكين وتأكلون التراث أكلا لما وتحبون المال حبا جما. كلا إذا دكت الأرض دكا دكا وجاء ربك والملك صفا صفا وجيء يومئذ بجهنم يومئذ يتذكر الإنسان وأنى له الذكرى.
እዚህ ድረስ ይበቃል ወንድሞቼ እህቶቼ። እንግዲህ ቁጥር 23 ድረስ ለማየት ሞክረናል። የተጅዊድ ንባባችን ማለት ነው። በጣም ወሳኝ አያቶች ናቸው። ከታች ጀምረን እንግዲህ ሱረቱል ፈጅር ላይ ደርሰናል። ሁለተኛው ክፍላችን ነው ይሄ። ሶስተኛው ክፍል በሚቀጥለው ኢንሻአላህ ይቀጥላል ማለት ነው። እንግዲህ ንባቡን በተመለከተ ይሄን ይመስላል። ወደ ትንታኔው በምንሄድበት ሰዓት እንግዲህ ከቁጥር 15 ጀምረን ነው የምናየው ወንድሞቼ እህቶቼ። መጀመሪያ ላይ ፈአማ በምንልበት ሰዓት እዚህ ላይ ሚሙን እዩት። ሚም ሸዳ ነው፣ ሸዳ ነው። ሚምና ኑን ሸዳ በሚሆኑበት ሰዓት ይጠበቃሉ፣ ወይም ደግሞ ከመጠበቃቸው በስተጀርባ ምን አላቸው? ጉና የሚባል ባህሪ ይሰጣቸዋል። ማንኛውም የአረበኛ ፊደል ሸዳ ሲሆን ይጠበቃል፣ ወይም ደግሞ ድምፁ double ድምፅ ይደረጋል። ኑንና ሚም በሚሆኑበት ሰዓት ደግሞ ጉና የሚባል ባህሪ ይሰጣቸዋል። ጉና ብሎ ማለት ከዚህ ከአፍንጫችን ላይ ከዚህ ላይ የሚወጣ ደስ የሚል ዜማዊ ድምፅ ማለት ነው። ያ ነገር ያስፈልጋቸዋል። እዚህ ላይ እንደምታዩት ሚሙን እዩዋት፣ ሸዳ ነች።
ፈአማ
የሚል ድምፅ እናደርጋለን። ከዛ ሚሟ መሳቢያ ያላት እዚህ ያዩዋት። እቺ ቆም ያለችዋ አሊፏ፣ እቺ ቆም ያለችዋ አሊፍ ነገር የሚሟ መሳቢያ ናት። ሚሙን አጥብቀን ጉና ካደረግን በኋላ እንስበዋለን።
ፈአማ
እንዲህ ብለን እንስባለን። ነገር ግን እዚህ ላይ ስትመጡ አልኢንሳን የሚለው ላም ስኩን ነች። እዚህም ላይ ስትመጡ ላሟ ማነች? አሊፏ ስኩን ነች። ኢልቲቃኡ ሳኪነይን የሁለት ስኩኖች መገናኘት ደግሞ በአረበኛ ሕግ ኸጣ ነው፣ ወይም ደግሞ በስኩን ሁለት ስኩን በአንድ ላይ ማንበብ ስለማይቻል ይቺ መዷ ስኩኗ መሰረታዊ ስኩን አይደለችም።
ይቺ ስኩን ትወድቅና فأما የነበረው فأم ይሆናል። ሰበቡ ምንድን ነው? እዚህ ዋይዋት ላሟ ስኩን ስለሆነች ይቺ ላም ስኩን ነች። ሁለተኛ እዚህ ላይ ደግሞ ምንድን ነው? አሊፏ ስኩን ነች። ሁለት ስኩን ባንድ ላይ ተገናኘ፣ የመዷን ስኩን እንጥላታለን።
فأما الإنسان
فأما የነበረው فأم፣ فأما الإنسان። الإنسان ስንል ደግሞ እዚህ ላይ ዋት ኑኗ ስኩን ነች። ይችን ይዋት ኑን እዚህ ላይ የእሷን እንቅስቃሴ ተመልከቱ። ኑኗ ስኩን ነች። ከዚህ በኋላ የመጣው ሲን ነው። ኢኽፋ ይደረጋል። ኢኽፋ ማለት መሸሸግ፣ መሰተር ወይም መደበቅ ማለት ነው።
فأما الإنسان الإنسان
ኢንሳን የሚል ድምፅ አለ። ጉናም ያስፈልገዋል። ልክ እንደ ኢድጋም ባይበዛም ማለት ነው። ሲኗን እንስባታለን። فأما الإنسان ሳ ሁለት ሐረካያት እቺ መዷ መሳቢያዋ ማለት ነው። إذا ስንል ዛሏን ያት የምናየው በመሰረቱ አልፈን አልፈን ነው። ሁሉንም ህግ ማየት አንችልም። ጎላ ጎላ ያሉትንና ሰው ዘንድ ያስቸግራሉ ብዬ የማስባቸውን ነው የምነግራቸው። Okay፣ እዚህ ላይ ዛሏን ያት ዛሏ የምትወጣው የምላሳችንን ጫፍ ከላይኛ የፊት ጥርሳችን ጫፍ ጋር ስናገናኝ ዛል ዛል ዛል
إذا إذا
ይቺ ደግሞ መሳቢያ ሚአት አሊፍ አለች። إذا ما ابتلاه إذا ما ب ሚሙም እዚህ ላይ አሁን ማሳቢያ ነበረው ማ ነበር። ልክ ላይ فأما الإنسان የሚለውን እዚህ ላይ ኑኖ ይቺ መሳቢያዋ እንደጣልናት ሁሉ ዝም እንጥለዋለን። ለምን ካላችሁ ይቺ መሳቢያዋ እዩዋት፣ አሊፏ መድ ነች፣ ደግሞ ስኩን ነች። ቀጥሎ የመጣው ደግሞ እዚህ ላይ ባኡ ስኩን ነው። التقاء الساكنين ሁለት ስኩኖች በአንድ ተገናኙ። ስለዚህ የመጀመሪያው ስኩን የመድ ስኩን ከሆነ ወይም ደግሞ የመጀመሪያው ፊደል መድ ከሆነ ያ ስኩን የሆነው ፊደል ይወድቅና ወደሚቀጥለው እንላለን። አሁን إذا ما የነበረው إذا م ይሆናል።
إذا ما ب
ባዋ ደግሞ ስኩን ነች፣ ቀልቀላ ነጠር ትላለች።
إذا ما ابتلاه
إذا ما ب መብ ብ ብ ብ ከንፈራችን ይጋጫል። Okay
إذا ما ابتلاه
ላሙ ደግሞ መሳቢያ ያለው እንስቧ ما ابتلا ላ
إذا ما ابتلاه
ربه ربه ربه። Okay ባኡ ጠበቅ ይደረጋል። ربه ስንል ደግሞ እዚህ ላይ ሀአን هاء الضمير ወይም ደግሞ ይሄ مد الصلة ይባላል። مد الصلة الصغرى ሳብ እናደርገዋለን።
إذا ما ابتلاه ربه فأكرمه
ربه ሁ فأكرمه فأكر ራኡ ወፈር ይላል። ሸዳ ነው ማነው sorry ፈትሐ ነው። ራ ፈትሐና ዶማ በሚሆን ሰዓት ይወፍራል።
فأكرمه فأكرمه فأكرمه
ሁ ሀው አንሳ ብናደርጋታለን። ونعم ونعمه ونዓ አይኗን ጠበቅ ونعمه እንዳትሉ ونعمه ونዓ ጠበቅ ونعمه አይን እዚህ ላይ ሸዳ ነች። ونعمه ሀዋም እንደዚሁ ትሳባለች። መደ ጦብዒ ያክል ትሳባለች። መደ ሱላ ይባላል ባህሪው።
فيقو
فيقول ስንል فيقو ቃፉን እዚህ ላይ ይሁት فيقو ዋው ስኩን ነች እዚህ ላይ የምታየዋት ዋው فيقو ቃፉን ትስበዋለች። ዶማ ነው። ዋው ስኩን ሁና ይቺ ከሷ ቀጥሎ ቀድሞ የመጣው ፊደል ማን ነው? ቃፉ ዶም ነው፣ ትስበዋለች።
فيقول فيقول ربي ربي
ሮ ራኡ ወፈር ይላል። ربي ባኡ ሳብ ይደረጋል።
فيقول ربي
أكرمن ربي እንስበዋለን። أكرمن أكرمن ራኡ ወፈር ይላል። أكرمن የሚሉ ሰዎች አሉ። አይሆንም። أكرمن ብሎ የሚስቡ لا አይሆንም። أكرمن መሳቢያ የለውም። وأما إذا ما ابتلاه ስንል ላይ وأما ሚሙ ሸዳ ነው ይጠበቃል ብያችኋለሁ። ከዛ ጉና ያስፈልገዋል። መድ አለው ደግሞ መሳቢያ። ቀጥላ የመጣችው ከመዱ በኋላ ሀምዝ ናት። እዚህ ላይ ይዋት ሀምዝ ከመዱ በኋላ ሲመጣ ደግሞ መዱ እንዲሳብ አስተዋጽኦ ስለምታደርግ ወይም ደግሞ መዱን እንድንስበው ስለምታደርገን ይችን ሚሟን እንስባታለን።
وأما
አያችሁት? ጉና ረግን በኋላ وأم ቆየንበት። ከዛ እንስበዋለን። وأما እንደዚህ እንስባለን። ቀጥሎ የመጣው ሀምዛ ስለሆነ ማለት ነው። ይሄ مد المنفصل ይባላል። مد المنفصل ብሎ ማለት وأما ስንል ይሄ አንድ ቃል ነው፣ መዷ የያዘችው ማለት ነው። ይሄኛው ደግሞ إذا ስንል ለብቻው አንድ ቃል ነው። ሁለት ቃል ላይ ስለሆነ منفصل ማለት የተለያየ ማለት አይደለ? ለዛ ነው።
وأما إذا ما ابتلاه
ከ2 እስከ 6 ሐረካ ይሳባል። እዚህ ላይ ግን በተጅዊድ ህጋችን መሰረት ቢያንስ ቢያንስ አራት ሐረካ መሳብ አለብን ወንድሞቼ እህቶቼ። إذا ስንል ዛሏን ሳብ እናደርጋታለን። ከየት እንደምትወጣ ተነጋግረናል። ما ابتلاه ما ابتلاه የሚለው ላይኛው ላይ ይሁት إذا ما ابتلاه የሚለው ላይ ስላየ ነው። ይሄ አይደገም፣ አይተነዋል።
فقدر እዚህ ላይ ደግሞ አንዳንድ ወንድሞች ፈቀደረ ብለው ዳሉን ያጠብቃሉ። لا አይጠበቅም። Okay፣ فقدر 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 عليه فقدر فقدر ራ ወፈር ይላል። عليه رزقه رزقه ቃፉ ወፈር ይላል። رزق ልክ ፈቀደረም ስንል ቃፉ ወፈር ይላል። ኢስቲዕላእነት ባህሪ ያለው خص ضغط قذ ከሚባሉ ፊደሎች አንዱ ነው። رزقه ሀኡን ሳብ እናደርጋለን። ይሄ መደ ሱላ ይባላል ብያቸዋለሁ። መደ ጠብዒ ወይም ደግሞ ሁለት ሐረካ ያክል ነው የምንስበው። فيقول ስንል فيقو ቃፉን እንስበዋለን። ሁለት ሐረካ መደ ጠብዒ ወይም መሰረታዊ መድ ግዴታ ነው። فيقول ربي أكرمن ربي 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 ባአን እንስባ ራኡ ወፈር ይላል። እዚህ ላይ ይሁት ራኡ ወፈር ይደረጋል። ሮ ሮ ፈትሐ ስለሆነ ከዛ ባኦ ሸዳነች ትጠበቃለች። መሳቢያ ربي ربي እንስበዋለን። መደን ሙንፈሲል أهانن እዚህ ላይ ደግሞ ሀዋ መሳቢያ አላት። እዚህ ላይ ላይኛው ላይ أكرمن ነበር ያለው መሳቢያ የለውም። እዚህ ግን አሃ ሀዋ ሳብ ትደረጋለች። መደድ ጦበ ይዋት እዚህ ላይ أهانن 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 ብለን እንስባለን። كلا እዚህ ላይ ይሁት ቁጥር 17 كلا ላሙ ሸዳ ነው ይጠበቃል። كلا ሁለት ሐረካ እንስለዋለን። بل ስንል እዚህ ላይ ላሟ ስኩን ነች። ቀጥሎ የመጣው ላም ነው ሸዳ ነው። ማንኛውም ፊደል ስኩን ሆኖ ከሱ ቀጥሎ የመጣው ፊደል ሸዳ ከሆነ እዛ ፊደል ጋር ኢድጋም ይደረጋል። ኢድጋም ብሎ ማለት ማጫፈቅ ማዳረም ማለት ነው። ስለዚህ كلا بل لا የነበረው بل لا የነበረው بلا ይሆናል። كلا بل لا تكرمون لا تكرمون بلا بلا አያችሁት? بل لا تكرمون لا تكرمون ሚሙን ሳብ እናደርጋለን እዚህ ላይ كلا بل لا ላሟም ሳብ ትደረጋለች። كلا بل لا تكرمون اليتيم لا تكرمون اليتيم ላማሉ አላን እዚህ ላይ እናባታ لا تكرمون ል كلا بل لا تكرمون اليتيم እንዳርገ እናነባለን። ولا تحاضون እዚህ ላይ ታዋን ይዋት ይሄ ላሙን እንስባለን። طبعا ولا መደድ ጠብዒ ነው። ولا ተሓ ሓዋ ትሳባለች እዚህ ላይ ይዋት ሓ መሳቢያ አላት። ቀጥሎ የመጣው ስኩን የሆነ ፊደል ነው። ስኩን በእርግጥ አይታያችሁም። እዚህ ላይ ዷድ ነው የመጣው ሸዳ ነው። ከመድ በኋላ ስኩን የሆነ ፊደል ሲመጣ በእርግጥ ለመድ ሰበቦች ሁለት ናቸው ብለናል። ከመድ በኋላ ወይ ስኩን ከመጣ ወይም ደግሞ ሀምዛ ፊደል ከመጣ መዱ ከመደ ጠብዒነት በላይ ይሳባል፣ ወይም ደግሞ ከሁለት ሐረካ በላይ እንጨምርበታለን ብያቸዋለሁ። ተማም ግልጽ ነው። እዚህ ላይ እንደምታዩት ዷዱ ፈትሃ ነው። ማን ነው? Sorry ዶማ ነው፣ ሸዳ ነው። ነገር ግን ማንኛውም ሸዳ ፊደል የተመሰረተው ከሁለት ፊደል ነው። አንድ ስኩን ከሆነ ፊደልና ሙተሐሪክ ከሆነ ፊደል። ዷዱ እዚህ ላይ ስኩን ከሆነችና normal ዶም ከሆነች ፊደል ነው የተሰራው። ولا تحاددو ነው። ولا تحاددون ነው أصلا ድዱ ድዱ ድዱ። ስለዚህ ለንባብ ስለሚያስቸግር ስኩኗን ወደዚህ ተገብታ ኢድጋም ታደረገችና አንድ ፊደል ሆነ። በቃ ቀለል እንዲላችሁ ከመድ በኋላ ሸዳ የሆነ ፊደል ከመጣ ምን ታደርጉታላችሁ? መደላዚም ይባላል። መደላዚም ማለት ወቅፈን ወወስለን ብንቀጥልም ብናቆምም ስድስት ሐረካ የሚሳብ ማለት ነው። ተማም ግልጽ ነኝ ኢንሻአላህ። ولا تحاضون
ሓ ብለን እንስባለን። በጣም ይሄ ግዴታ ነው መሳብ። ولا تحاضون ብሎ መቅራት አይቻልም።
ولا تحاضون
እንስባታለን። Okay ዷዱ ሸዳ ነው። ጠበቅ አድርገን በዋው እንስበዋለን። እዚህ ላይ
على طعام
على እዚህ ላይ ዋት ላሟን على ላሟ ትሳባለች። على على طعام ስንል ደግሞ አይኑን ሳብ እናደርገው ሁለት ሐረካ ልክ على طዓ እዚህ ላይ እንሳብ طعام። እዚህ ላይ የምታዩት ነገር ጧኡ ፈትሐ ነው። على طعام እንዳ ጠ አይደለም ጦ ጦ ወፈር ጦ
على طعام على طعام المسكين المسكين
وتأكلون وتعكلون የሚሉ አንዳንድ ወንድሞች እህቶች አሉ። ወተዕ ላ አይባልም እንደዚህ። وتأكلون አፋችን ሙሉ ለሙሉ እንከፍተውና አ አ ከጉሮሯችን ከሩቁ ክፍል ደረቅ የሆነ አየር ማውጣት አ ወተኩ ወተ አያችሁት?
وتأكلون وتأكلون التراث
وتأكلون ላሙን ሳብ እናደርገዋለን። التراث ስንል እዚህ ላይ ታኡ ሸዳ ነው ይጠበቃል።
ላሟ እዚህ ላይ አትነበብም፣ ምክንያቱም ቀጥሎ የመጣው የሸምስያ ፊደል ወይም ደግሞ ላሟን የሚሸሽግ ፊደል ነው ማለት ነው። وتأكلون التراث ብለን ነው የምንቀረው። ራኡ ወፈር ይላል፣ ሳብ ይደረጋል። التراث ሳዋ ደግሞ የምላሳችንን ጫፍ ከላይኛ የፊት ጥርሳችን ጫፍ ጋር በማገናኘት ሳል፣ ዛል እና ዛ ከዛ ነው የሚወጡት። وتأكلون التراث ተ ተ። أكلا ስንል أكلا ላሟን እዚህ ላይ ዋት ተንዊን ነው ያለው ፈትሐተይን። ከሱ ቀጥሎ የመጣው ላም ነው። ይሄ ደግሞ ኢድጋም ይባላል። إدغام بغير غنة፣ ጉና አያስፈልገውም። ተንዊኑን ወይም ደግሞ أكلا ስንል ን የምትል ድምፅ ዝመታለች። ይችን ን ላሟ ጋር ማስገባትና ደርቦ ማንበብ ማለት ነው። أكلا أكلا አያችሁት? ጉና አያስፈልገውም። أكلا لم لا አያስፈልግም። Okay ያስጠላል። أكلا لما لما ሚሙ እዚህ ላይ ሸዳ ስለሆነ እንቆይበታለን። لما أكلا لما እንደዛ አድርገን ነው የምንቀረው። Okay وتحبون ስንል وتحبون وتحبون sorry ባኡ ይሳባል። وتحبو ቡ ሳብ እናደርገው وتحبون وتحبون المال المال እዚህ ላይ ባኡ ይጠብቃል። መሳቢያ ማለት وتحبون ብለን እንስበዋለን በዋው المال وتحبون المال ላሟ እዚህ ላይ በግልጽ ትነበባለች። ቀጥሎ የመጣው የቀመርያ ፊደል ስለሆነ አትሸሸግም። وتحبون المال حبا جما حبا ስንል እዚህ ላይ ደግሞ حبا ባዋ ሸዳ ነች፣ ትጠበቃለች። ከዛ ተንዊን ነው። ይችን حبا ስንል ያለችውን ድምፅ ቀጥሎ ካለ ፊደል ጋር ስናነባት ኢኽፋ ትደረጋለች። ወይም ደግሞ ጂም የኢኽፋ ፊደል ሸሻጊ ነው። ጂም ሸሻጊ ፊደል ስለሆነ ማለት ነው። حبا ጀ حبا ጀ የሚል ድምፅ እናመጣለን። حبا جما ሚሙ ላይ ቆየት እንልበታለን። حبا جما እንዳትሉ okay። كلا እዚህ ላይ كلا ላሟን ሳብ እናደርጋታለን። የምንቀጥል ከሆነ ይሄ مد المنفصل ሆና كلا ብለን እንስባለን። ካቆምን ግን كلا ብለን ማቆም እንችላለን። ከዛ በኋላ إذا دكت ብለን እንቀጥላለን። ወይም ደግሞ كلا إذا دكت الأرض إذا ብለን እንቀጥላለን ማለት ነው። إذا ስንል ዛሏን ሳብ እናደርጋታለን። دكت دك ካፉ ሸዳ ነው ይጠበቃል። إذا دكت الأرض الأرض ላሟ ስኩን ነች። ሀምዝ እዚህ ላይ ፈትሃ ነች። ራእዋ ስኩን ነች። الأرض إذا دكت الأرض ራእ ስኩን ነች ወፈር። ምክንያቱም ቀድሟት የመጣው ፊደል አንደኛ ፈትሃ ነው። ሁለተኛ ከሷ በኋላ የመጣው የእስቲዕላ ፊደል ነው። إذا دكت الأرض الأرض ወፈር ነው የምትለው። دكا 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 ስንል ን አለች እዚህ ላይ አንደኛ ካፉ ይጠበቃል። دكا ይዋ ተንዊን ፈትሐተይን ከላይ دكا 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 ን ከዛ ቀጥሎ ዳሏ ጋር ስናገናኘት ኢኽፋ ይደረጋል። دكا دكا እንዳርገን ነው የምናነበው። وجاء ስንል እዚህ ላይ ጅሙን እዩት ይሳባል። መሳብ ያለው مد متصل ይባላል፣ ወይም ደግሞ مد الواجب ማለት ነው። መሳቡ ግዴታ ነው። وجاء وجاء ጅሙን እንስበዋለን። ቢያንስ ቢያንስ አራት ሀረካ እንስባለን። አራት ወይም አምስት ሀረካ ነው የሚሳበው። ይሄ مد الواجب ወይም مد المتصل ይባላል። ሙተሲል የተባለበት ምክንያት መዱና ይቺ መሳቢያዋ መድ የጅሙን የሳበችውና ሀምዙ በአንድ ቃል ላይ ነው የሚገኙት። እዚህ ላይ ዋቸው وجاء وجاء በአንድ ላይ okay እንስባለን። وجاء ربك ربك ራእ ወፈር ባኡ ደግሞ ጠበቅ ይደረጋል። ربك والملك والملك صفا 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 ስንል እዚህ ላይ ተንዊን አለ። ከዛ በኋላ ማን ነው የመጣው? ሷድ ነው። ኢኽፋ ይደረጋል። የኢኽፋ ፊደሎች በጥቅሉ ወደ 15 አካባቢ ናቸው። የኢድጋም ፊደሎች 6፣ የኢዝሃር 6፣ የኢቅላብ 1፣ 13። ከዚህ የተረፉት በሙሉ ኢኽፋ ናቸው። ኢኽፋ ብሎ ማለት መሸሸግ መሰተር ነው ብያቸዋለሁ። እሱ ላይ ኢንሻአላህ ከአንድ ጁዝ ከሞላን በኋላ አንዳንድ ነገሮችን አብረን እንማማራለን። እስከዛው ድረስ ግን እናንተ እዚህ ላይ ማድረግ ያለባችሁ ነገር ምንድን ነው? እኔ የምላቸውን ነገሮች እያላችሁ አብራችሁ ተከተሉኝ። صفا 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 ص صفا ص አያችሁት? صفا صفا አንልም። صفا صفا وجيء ይሄን ደግሞ እንስባል። ልክ እዚህ ላይ وجاء ስንል እዩት። እዚህ ላይ 22 ላይ وجاء ስንል የሳብ ነው።
ይሄኛው ጃ ነው። ይሄኛው ደግሞ ጂ ብለን እንስበዋለን። መደል ሙተሲል ነው። ተመሳሳይ ህግ ነው ያለው። አራት ሐረካ ቢያንስ እንስበዋለን። ወጂአ ምክንያቱም ሀምዛ ከሷ በኋላ ስለመጣች ከመዷ በኋላ መደል ሙተሲል ነው። ወጂአ የውመኢዝን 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 ስንል እዩዋት እዚህ ላይ ተንዊን አለች፣ የተነባበረ ከስራ ወይም ደግሞ ሁለት ከስራዎች አሉ። ምን ማለት ነው? ከዛሏ በታች አንድ ከስራና አንድ ትንሽ ሚም አለች። ከዚህ በኋላ ማን መጣ? ባ ነው የመጣው። ይሄ ኢቅላብ ይባላል። ኢቅላብ ብሎ ማለት መገልበጥ ማለት ነው። ተሕዊሉ ሸይእን ኢላ ሸይእን፣ አንድን ነገር ወደ ሌላ ሆነ ቦታ መቀየር፣ ጀርባውን ማዞር ማለት ነው። ምን ማለት ነው? የውመኢዝን ስንል እዚህ ላይ ኑን አለች። ይችን ወደ ሚምነት መቀየር ማለት ነው። ለዛም ሲባል እዩዋት ከታች ላይ የውመኢዝን ስንል ሚሟ አለች። ሚም ትንሽ ሚም ትቀመጣለች። ፈተሃ ሲሆን አንድ ትንሽ ሚም አንድ ማነው አንድ ፈተሃ አንድ ትንሽ ሚም፣ ዶማ ሲሆን አንድ ዶማ አንድ ትንሽ ሚም፣ ከስራ ሲሆን አንድ ከስራ አንድ ትንሽ ሚም ይቀመጣሉ። ያ ማለት እቅላብ ነው። ገልብጦኝ ወደ ሚምነት ነው የምቀየረው እያለችን ነው። የውመኢዝን ቢ አያችሁት? የውመኢዝን ይኸው ሚም እዚህ ላይ ሚም ሚም ከከንፈር ላይ ነው ሚም የሚወጣው፣ ይጋጫል እዚህ ላይ አይደለ? የውመኢዝን ቢ ሚም ኑኗን ሚም አድርገን ቀረናት ማለት ነው። ይሄ ኢቅላብ ለመሆኑ ለማሳየት ምንድን ነው? አንደኛ ከተኑን በኋላ ወይም ደግሞ ከኑነ ሳኪና በኋላ የሚመጣው ባ ነው። ሁለተኛ ነገር ኑን ከሆነች ኑኗ ላይ ትንሽ ሚም ትቀመጣለች። ተንዊን ከሆነ ደግሞ አንድ ሐረካና አንድ የሌላ ሚም ይቀመጣል። እዚህ ላይ ልብ በሉ ወንድሞቼ እህቶቼ፣ ይዋት ትንሽ ሚም አለች። የውመኢዝን ቢጀሃነም የውመኢዝን ቢ እንደዛ አድርገን እንቀራለን። የውመኢዝን ቢጀሃነም ኑኑ እዚህ ላይ ሸዳ ነው ይጠበቃል፣ ጉናም ያስፈልገዋል ብለናል። የውመኢዝን ስንል ደግሞ እዚህ ላይ ይሁት አሁንም የውመኢዝን ተንዊን ነው። ይሄ ኢድጋም ነው። ከዚህ በኋላ የመጣው ያ ስለሆነ ማለት ነው። ሙሉ ጉና እናደርግበታለን። የውመኢዝን ኢድጋም ናቂስ ይባላል። ናቂስ ብሎ ማለት ለምንድን ነው የተፈለገው እዚህ ላይ? አንደኛ ኑኗ ጉና የሚባል ባህሪ ያላት plus ኑን አለች። አሁን እዚህ ላይ ሐርፏን አጠፋናት፣ ባህሪዋን ግን አለ ጉና ስላለ ማለት ነው። የውመኢዝን የውመኢዝን ስንል የማን ባህሪ ነው እዚህ የሚወጣ? የኑንና የሚም ባህሪ ነው። ጉናው አለ። Okay፣ ኑኗን ስናነሳት ናቂስ ተቀነሰ የሆነ ነገር ማለት ነው ከኑን ላይ። የውመኢዝን ምንድን ነው? የውመኢዝን የውመኢዝን ጉና ያስፈልገዋል ወንድሞቼ። የውመኢዝን የተዘከሩ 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 ራኡ ወፈር ይላል። የተዘከሩ ልኢንሳኑ የተዘከሩ ላሟን እዚህ ላይ እናነባታለን። የተዘከሩ ልኢንሳኑ አልኢንሳን ስንል ቁጥር 15 ላይ እዚህ ላይ ይሁት ውጡና የለኝ እዚህ ላይ አልኢንሳን የሚለው ላይ ስላየ ነው መድገም አያስፈልገንም። Okay፣ ወአና ለሁ ዚክራ ወአና ወአና ኑኗን እዚህ ላይ ቆየት እንልባታለን። ከዛ መሳብ ያላት ወአና ሳብ እናደርጋታለን። ለሁ ዚክራ ለሁ ዚክራ ለሁ ዚ ለሁ ዚ ዛሏ እናጠብቃታለን። ምክንያቱ እዚህ ላይ ላምን ይዋት እቺ ላም አለች። እዚህ እቺ ላም ስኩን ነች፣ አትነበብም። ምክንያቱም ከእሷ በኋላ የመጣው ማን ነው? የሸምስያ ፊደል ነው። ላመ ሸምስያ ብሎ ማለት ልክ ፀሐይ በቀን ሰዓት ላይ ከዋክብቶችን እንደምትሸሽጋቸው ሁሉ የሸምስያ ፊደሎችም ላሟን ይሸሽጓታል። እዚህ ላይ ለሁዚ ለሁል ዚክራ የነበር ነው አስሉ፣ ላኪን ዛል የሸምስያ ፊደል ስለሆነ ይሸሽጋል። ለሁ ዚክራ ለሁ ዚክራ አዚክራ ራኡ እዚህ ላይ ወፈር ተደርጎ ሁለት ሀረካ ብቻ ይሳባል። መደድ ጦብዒ ነው። ለሁ ዚክራ ብለን እናቆማለን። የዛሬው የተጅዊድ class ይህን ይመስል ነበር። አላህ ሱብሓነሁ ወተዓላ እንግዲህ ፍቃዱ ከሆነ በሚቀጥለው ሌላ ፕሮግራም ላይ እንገናኛለን። ፕሮግራሙ ያው ረዘም አለባችሁ መሰለኝ፣ ነገሮችን ለማብራራት ስል ነው። ለማሳጠር በጣም ሞክሬያለሁ የቻልኩትን ያክል። ቢረዝምም ኢንሻአላህ ከቁርአን ጋር መቆየት መታደል ነው ብያችኋለሁኝ። ቁርአን በዚህ ዱንያ ላይ እጅግ ትልቅ መመሪያ፣ እጅግ ልናፈቅረው ልንወደው የሚገባን መጽሐፍ ነው። ስለዚህ እሱ ጋር መቆየት መታደል ነውና ቢረዝምም አይከፋም። እስከ ፕሮግራማችን ድረስ ፍጻሜ ድረስ አብራችሁ ስለቆያችሁ ከልብ አመሰግናለሁ። Like፣ share፣ comment ማድረግ እንዳይረሳ። አልኢሕሳን ቲዩብ እንግዲህ link ኡን ከታች አስቀምጬላችኋለሁ። Subscribe አድርጎ ያላደረጋችሁ የደወል ምልክት በመጫን አዳዲስ ነገሮች ይመጡላችኋል። ያልፈተዋ ፕሮግራሞች፣ ሌሎችም ሌሎችም። ሰሞኑን busy ስለሆንኩኝ ያው የሆነ ነገር አልለቀኩም እንጂ እጅግ ወሳኝ ወሳኝ ትምህርቶችን እለቅላችኋለሁ። እስከዛው ድረስ ሰላም ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።